እኮ እግር ማንሳቱን እናውቅበታለን።
አጋድምሽና ስትንፈራፈሪ እንዳትል።
ኧረ ማን ለእኔ ማንገራገሪያ ነው?
ተርፋለች ተይ እያልኳት ልሳኗ ዘገውላት ሄደ።
እናንተ ሰዎች እንዴ!
እና ምን ያስጨውታል?
አንቺ ሴት እንጣጣ በዛሽ። በአንዱ ቅጠል እሱን እግርሽን አድርቄ እንዳላስቀርሽ።
ይሞክሯታ እዝች ጋ ቆልፎታለሁ።
ቆየት ተፈላልጋችሁ ተገናኛችሁ።
እዚህ ነው ይዘሽኝ የመጣሽ? አይ እና ግቢ እንጂ ምን ይገትርሻል? በሽተኛ ነህ መታየት አለብህ ብለሽ አመጣሽኝ አንቺ። እስኪ ዶክተርሽ ምን እንደሚያመጣ እናያለን።
አንተስ አጋንንት አለብሽ ስትለኝ አልነበር? ማን በሽተኛ እንደሆነ እናያለን። ጤነኛ ነኝ ካልክ አንተ ቀድመህ ግባ።
አይ እንግዲህ አጋድምሽና ስትንፈራፈሪ እንዳትል።
እንዳልወራጭብህ ስይዝ ታውቀኛለህ እኮ። ሁለት ቡጢ ብትመታኝ አንድ እርግጫ አላጣለሁ። ዋ የቴኳንዶ እንዳላመጣ።
ድመት ይመስል ይው ይው እያሉ መፈራገጥ ችሎታ መስሎሽ በአንድ ቡጢ ነው ቆርመም የዚሁ እማጋድምሽ።
በላ ተላለቅና እንጀምር።
ታይ ኋላ።
ልፈናጠር ነው።
ታይ ለሕክምና
ልፈናጠር ነው።
ካልጠፋ ቦታ ደጅ ላይ መጣችሁ ድብድብ መግጠም። አንቺ ስትሆኝ ሴት ልጅ አይደለሽም? እግር ያለ አግባብ ማንሳት ተገቢ ነው? ኧረ ተይ። አንተስ ብትሆን እንደ ወንዶች ወንዶች ላይ አትበረታም? ምን አለ ንቀህ ብተዋት።
ንቀህ ብተዋት ምን ይናቃል? አንቺ ምን ነው በባልና በሚስት ጥልቅ ልበላልሽ? ዋ ከእሱ ላይ ልጠቀም የነበረውን ታክቲክ አንቺ ላይ እንዳልጠቀም የእርጎ ዝንብ።
ደጅ ድረስ መጥቶ ማንገራገር አይከብድም? ምን ነው እግር ማንሳቱ የኔ ብቻ ነው ያልሽ? እኛም እኮ እግር ማንሳቱን እናውቅበታለን።
በያ ይጀመር በይ።
ምን ልታመጭ? ደጅ ድረስ መጥቶ ፉከራ አይከብድም? አልበዛም እንዴ?
ኧረ እባክሽ አንቺ ሰው ተይ ተይ እባክሽ፣ ተመቶ መውደቅ በእኛ ይብቃ። እባክሽ ተይ፣ ሲነግሩሽ ስሚ። እሷ እንደው ሰይጣኗ ከተነሳ የምታደርገውን አታውቀውም። እባክሽ ስለ መድኃኒዓለም ብለሽ እባክሽ አንቺ እንኳን ታገሽ ተይ።
ገና ለገና የእሷን ሰይጣን ፈርቼ በገዛ ደጄ ልንበርከክላት። እስኪ የማን ሰይጣን እንደሚበልጥ እናያለን።
ተይ እባክሽ ሚስት፣ የሰው ነፍስ ይጠፋብናል። እንደለመድሽ እኔኑ ብትቀጠቅጭኝ ይሻላል። ኧረ እባክሽ ስለ መድኃኒዓለም አንቺም ተይ ተይ እባክሽ እባክሽ።
ተወኝማ ተወኝማ፣ ቀይሮኛል። ተወኝ።
ኧረ ተይ።
ይሄን ያንተን ሰውነት መቀጥቀጥ ሰልችቶኛል። ዛሬ ደህና ሰውነት ገጥሞኛል።
አለቀልሽ። አባቷ።
ባቤ፣ አንተ ባቤ፣ ታቴ።
ታተ ምን ሆነች? መጣች?
ምላሷን ጎልጉላ ወድቃለች።
ምን?
ምላሷን።
አልቆምም ማለት ነው። ወዲያ ወዲያ ምን አገኘ?
ኧረ እንደው ሌላ አንቺ እንደው ብቻ አድርገሽ
እሰይ
እዚያው እስር ቤት ትወረወሪያታለሽ። እዛም አርፍሻለሁ። እኔስ መቼም አልቻልኩሽ፣ እዛው ህጉ ቢችልሽ እንጂ። ረዲያ ምን ልትሆኝ?
ኧረ ተው ተው ብያለሁ። እንደሷ እንዳላጋድምህ።
ምን ትሆኝ? ረዲያ ሂጂ እንግዲህ።
ተው ተው።
እናንተ ሰዎች ምን ነክታችኋል? እንዴ? እንዲህ ሁና እንኳን እንዲያው ትንሽ አታዝኑ?
ኧረ እድሌ፣ ኧረ ሞተች እንዳይሉኝ።
ማን እሻ ሙናት የምትሞት ዱላ እንደሆነ ያደገችበት ነው። አይራጩ ጋር እንዲሁ ሲደባደቡ ነው የሚኖሩት።
ተርፋለች። ተይ እያልኳት ልሳኗ ዘጋሁላት አይደል? ተይ አትችይኝም ብያት ነበር።
አዎ።
አደራ በእጅሽ ነፍስ ጠፍቷል እንዳትለኝ።
ኧረ ሰውም አላረግሻት፣ ሰውም አላረግሻት። ቁሟ መሄዷንም እንጃ።
አይ ወይኔ ተይ ብዬ ነበር እኮ፣ ለፍልፌ ነበር እኮ። ደጀ ድረስ መጣ ጦስ ሆነችብኝ።
አይታተይ ጉራዋ ራሷ ተደባላ ሰው አንደባለልኩ ብላ ትጎርራለች። እኔ እኮ ሀ ስትልሽ ሳትንደባለይ ልደርስልሽ ነበር። እሱም ፈርቼ ነው እንጂ።
ቆይ ግን እንዴት አድርጋ መታኝ ነው? በአፍጢሜ ልደፋ በጀርባዬ ልውደቅ፣ ምንም ትዝ የሚለኝ ነገር የለም።
ኧረ አፈር ስሆን እንዲሁ ይቅር በይኝ፣ ይቅር በይኝ። እንዲሁ ደጅሽ ድረስ መጥቼ እንዲሁ ይቅር በይኝ እባክሽ።
ይቅር እምልሽ አንድ ነገር ካደረግሽልኝ ነው።
ኧረ ምን ቆርጦኝ? ምንድን ነው እሱ?
ይችን አመታትሽን አስተምሪኝ።
ኧረ ማን ለእኔ ማንገራገሪያ ነው?
አልፎ አልፎ ለእርሶ፣ በዋናነት ግን ለዛች ለይራጩ ነው።
እውነት ስጋ ብቻ በግቢና ይልቅ አረፈኝ። ማነህ አንተ ሸንቁጤ? እነሱን እንግዶችን መዝግብና ወዲህ አምጣልኝ። ሂጅ ግቢና አረፈኝ። ጉድ! ሚስቴን ደበደባችሁ። መቼም ሐኪም ነኝና አላክምም አልልም። ምንድን ነው ጉዳያችሁ?
ተናገር።
ተናገሪ እንጂ።
ራስ ተናገር።
በሽተኛን መታየት አለብኝ ያልሽ አንቺ። እስኪ አሁን ምኑን ትናገሪ?
አንተስ በየቀኑ ሰይጣንሽ ተነሳ እያልክ ስትለኝ አልነበር? በላ ተናገር።
እናንተ ሰዎች እንዴ!
እና ምን ያስጮታል?
እጮሃለሁ።
ኋላ ካስፈለገ።
አንቺ ሴት እንጣጣ በዛሽ። በአንዱ ቅጠል እሱን እግርሽን አድርቄ እንዳላስቀርሽ።
ይሞክሯታ፣ እዝች ጋ ቆልፎታለሁ።
ኧረ የዚህን ጊዜ ተባበራችሁ እና ምን ነው እዚያው ቤታችሁ አትተባበሩም? በሉ ውጡልኝ።
መፍትሄ ሳናገኝ ውጡልን።
እና ችግራችሁን መች ተናገራችሁ? እጅና እግር እናንተ ጋር ያለ ይመስል እንጣጥ ትላላችሁ እንጂ።
አይ እሺ እንናገራለን።
ተናገሪ ጀምረሻል።
ኧረ ወዲያ።
አይ እሺ እንናገራለን።
ልስማሻ።
ይኸውልዎት ሲያናድደኝ በይው በይው ይለኛል። ይዤ አቀምሰዋለሁ።
እኔን ስታናድደኝ ቆልፋት ቆልፋት ይለኛል። ጸጥ አረጋታለሁ።
ከፊት ናት ሲለኝ ከኋላ ደርሼ አቀምሰዋለሁ።
ቆይ ምን አጥፍቶ ነው?
ለምሳሌ አስቤዛ አልቋል ብር ስጠኝ ስለው አልሰጥም ይለኛል። ያኔ እንደ ቁንጫ አፈናጠርበታል።
ከሌለውስ?
እሱ መቼ የለኝም ይላል። የሰጠውሽ ምን አደረግሽው ይለኛል እንጂ እኔ አላጭስ አልቅም እንዴት እንደዛ ይለኛል።
አሁን ሰጥቻት አሁን አለቀ ትለኛለች። እኔም የለኝም እላታለሁ።
እያለህ?
እያለኝስ ቢሆን ያለ አግባብ ስትጠይቀኝ ይበሳጫል። እዚያ እሷም ሰይጣኗ ይነሳል፣ ትወራጭብኛለች። እኔም ራሴን ለመከላከል ጸጥ አረጋታለሁ።
ቆይ ስራችሁ ምንድን ነው?
እኔ የቀድሞ ቴኳንዶ አሰልጣኝ ነበርኩ። አሁን ግን የቤት እመቤት ነኝ።
እኔም የቀድሞ ኮማንዶ አሰልጣኝ ነበርኩ። አሁን ግን የአንድ ጥበቃ ድርጅት ውስጥ አስተዳዳሪ ነኝ።
ቆየት ተፈላልጋችሁ ተገናኛችሁ። እኔ የምለው ለድብድብ ነው ለትዳር ነው 80 ያሰራችሁት?
ከሰይጣን ጋር ኑሪ ሲለኝ ነው እንጂ።
ማን ነው ሰይጣን? አንተ አሃ አቀምሳለሁ።
ምን ትሆኝ? ሞክሪ።
በላ።
ተዘጋሽ።
እናንተ ሰዎች እንዴ! ቆይ ምን ወጭ ነው ያጋጫችሁ?
ኧረ የእሱ ጉድ መች አልቆ ሌላ ሴት ጋር ሊወሰልት ያምረዋል እንጂ እኔም ያኔ አንገቱን አንጠልጥዬ አመጣዋለሁ።
እሷ ሲሆን መች ታርፋለች? አብሮ አደጌ ጓደኜ እያለች ያልተባለ ወንድ ቤት ታመጣልኛለች። ያኔ እኔም ወንዶችን ቆልፌ እሷንም ልክ አስገባታለሁ።
እና እኔ ምን ላደርጋችሁ? እናንተ እኮ ትዳራችሁን ለማፍረስ ተግታችሁ እየሰራችሁ ነው።
ይኸውልዎት አባቴ የአንድ ዓመት ልጅ አለን። ለእሱ ሲባል ትዳራችን እንዲታከም እፈልጋለሁ።
ለልጄ ብዬ እንጂ አንቺንማ አሳይሽ ነበር።
እኔ እኮ አሁን ግራ የገባኝ የሰው በሽታው ራሱ ሆኖ እያለ በሽታዬ ምንድን ነው እያለ እኔ ዘንድ መምጣቱ ነው።
በሽታ ናችሁ እያለን ነው።
አዳምጡኝ። የፉክክር ቤት ሳይዘጋ ያድራል ሲባል አልሰማችሁም? ትዳር የሁለት እሳቶች ጥምረት አይደለም። ለትዳር አጋር መሸነፍ ደግሞ ዝቅ ማለት አይደለም። እሳትና ውሃ የሚቀያየሩበት ስምምነት ማለት ነው። አንዱ እሳት ሲሆን አንዳቸው ውሃ መሆኑ ግድ ነው። ሰው ስሜት አለውና ውሃ የነበረው አካል እሳት ሊሆን ይችላል። የዚያን ጊዜ እኔ እሳቱ ብሎ መፎከር አይገባውም። ሸብረክ ብሎ ውሃ መሆን ያስፈልጋል። እናም የእናንተ በሽታ ፉክክር ነው።
ፉክክር?
ሌላም አለ። በትዳር ውስጥ ሚናን ማወቅ አለመቻል ትልቅ በሽታ ነው። ለምሳሌ በእናንተ ጉዳይ የቤቱ አባወራ የገንዘብ ምንጭ ነው። ነገር ግን ባል የሚሰራው የቤቱ ስራ ከጎኑ ባለችው በሚስቱ መስዋዕትነት ጭምር የተገኘ መሆኑን ማወቅ ተገቢ ነው። ያው ሚስት ባትኖር ልጆችን አዝሎ ማሳደግ ግዴታው አንተ ላይ ይወድቅ ነበር እንደማለት ነው። ሚስትህ እንደ ቤት እመቤትነቷ የቤቱን ስራ መከወን ሚናዋ ነው። ይህ ሁሉ ሲሆን የአንዱ ሚና ከሌላው እንደሚበልጥ አድርጎ ማሰቡ ለጸብ መንስኤ ይሆናል።
ይሄ ነገር ገብቶሻል
መሰለኝ።
የሁላችሁ ልጆች ፉክክራችሁን ትታችሁ ተፋቀሩ። ፍቅሩ መተሳሰብና መቻቻሉን ያስተካክለዋል። አትሰላችሁ። ለመሰለቻቸታችሁ መንስኤው ደግሞ ጭቅጭቃችሁ ነው። ይኸው አንተም ሚስትህ ክብርህና የደስታህ ምንጭ እንደሆነች አስበህ ለቤትህና ለልጅህ የሚወጣ ገንዘብ የቤትህን ሰላምና ደስታ ይገዛልሃልና እንዲህ አደረግሽው እያልህ አትቆጣት። አንቺም የትም ብለህ አምጣው ማለቱን ተይና ኃላፊነት እንዲሰማው አድርጊ። እንዲህ ካደረግሽለት ቤቱን ለቆ የሚሄድበት ምክንያት የለውም። ተሳሳትኩ እንዴ ልጆች?
ኧረ ነገር ውስጥ ጥሩ ምክር ነው።
ኧረ አፈወርቅ ነው አባቴ።
በል ተነስ ተነስና እግሯ ስር ወድቀህ ይቅር በይኝ በላት፣ ማሪኝ በላት።
እኔ መንበርከክ?
አሃ፣ ምን አወራን?
ስማ፣ ለሚስት መንበርከክ ዝቅ ማለት አይደለም።
ይቅር በይኝ የእኔ ፍቅር፣ ከአንቺ ውጭ እኮ ወንዶች
አንቺም ይቅር በይው። አዎ፣ ተባረኩ፣ ተባረኩ፣ ተባረኩ።
ኧረ በይ።
እግዚአብሔር ይስጣችሁ፣ ፈጣሪ እሺ ይበላችሁ።
አሜን።
ልጃችሁ በእናንተ እጅ ነው። ድብድባችሁን እያየ ካደገ ትዳር ለሱ ነገ የድብድብ ይመስለውና ይሸሸዋል። ፍቅራችሁን እና መተሳሰባችሁን እያየ ካደገ ግን ነገ እንደናንተ መሆኑን ይጓጓል። ስለዚህ ከእናንተ አልፎ የምታስቡለት ሌላ ሰው አለ ማለት ነው። አይደለም እንዴ? አዎ። በቃ አሁን በሉ፣ አሁን ተፈውሳችኋል። ሂዱ በሉ ወደ ቤታችሁ።
እግዚአብሔር ይስጥልን፣ ኑሩልን። እግዚአብሔር ይስጥልን። እንዲህ ያለ ነገር እያለ
ኧረ እንዴ የተባረከ ሰውዬ!
እንዲሁ እኔ ከምንም አላየሁትም።
በስመ አብ፣ እንደዚህ አስማምቶ ይስጥልን።
ዝም ብለን ዘላለም ዓለማችን እየተቀጣቀጥን እንዲህ ያለ ነገር ክፈችው እስኪ አንቺ አሁን አንቺ ክፈችው።
ኧረ እንደው ከዚህ በኋላ እኔ እንዴ የተባረከ ሰውዬ ና በል።
ክፈች አንቺ።